ቱርክ ከ13 ዓመት በኋላ ለመጀመሪያ ጊዜ በአረብ ሊግ ሚኒስትሮች ጉባኤ ላይ ልትሳተፍ መሆኑ ተገለጸ። በቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን የተመራው ልዑክ ወደ ካይሮ አቅንቶ በእስራኤል ሐማስ ጦርነት ዙሪያ ምክክር ያደርጋልም ተብሏል። የማይናማር አማጺ ቡድን የሀገሪቱን ባህር ኃይል የጦር ሰፈር መቆጣጠሩ ተሰማ። አራካን የተባለው የአማጺ ወታደሮች ስብስብ በምዕራብ ማይናማር የሚገኘውን ወሳኝ የባህር ኃይል የጦር ሰፈር ከአንድ ወር ጦርነት በኋላ ከሀገሪቱ ሰራዊት እንደተቀበለ አስታውቋል። ዩክሬን ከጦር ግንባሮች በሚከዱ ወታደሮች ቁጥር መጨመር ችግር ውስጥ እንደምትገኝ ተነገረ። ከጦር መሳሪያና ከተዋጊዎች እጥረት ባለፈም በከዳተኛ ወታደሮች ጦሩ እየተፈተነ እንደሚገኝ ነው የሀገሪቱ ወታደራዊ አዛዦች የገለጹት። የኢትዮጵያ አጎራባች የሆነችው የሶማሊያ ሳውዝ ዌስት ግዛት ፕሬዚዳንት አብዲ አዚዝ ላፍታጋሪን የሶማሊያ ፌዴራል መንግስት ሀገሪቱን በኢትዮጵያና ግብጽ የጂኦፖለቲካዊ ሽኩቻ ውስጥ ጎትቶ እያስገባት ይገኛል በማለት መክሰሳቸውን የሀገሪቱ ዜና ምንጮች ዘግበዋል። ግብጽ ወደ ሶማሊያ ወታደሮቿን ማሰማራቷን የተቃወሙት አብዲ አዚዝ ሳውዝ ዌስት ግዛት የግብጽ ወታደሮች እንዲወዛገቡባት አትፈቅድም በማለት ዘገባዎቹም ጠቅሰዋል። ከረዳ ኤፍኤም የደቂቃ ስብስብ አበይት የውጭ ዜናዎች የሰሟችኋቸው ነበሩ።